ዱዓ እያደረጋችሁ ተቀባይነት ያጣችሁ ከሆነ አሊያም ደግሞ የዘገየባችሁ ከሆነ እነዚህን ሶስት ነገሮች ማድረግ አቁሙ። እነዚህን ሶስት ነገሮች ደግሞ ማድረግ ጀምሩ። መስጂድ ውስጥ፣ የአላህ ቤት ውስጥ እንዲህ ሲደረግ ብታዩ ምን ይሰማችኋል? ሱሪ የለበሱ ሴቶች፣ አጫጭር ቀሚስ የለበሱ ሴቶች።
በዛሬው መልእክት ሁላችንም ራሳችንን እንፈትሽ። ደፋር ነኝ የሚል ካለ ሙሉን ያድምጥ።
አሰላሙ አለይኩም። በህልሜ ከኡስታዝ ያሲን ኑሩ እና ከኡስታዝ አቡበክር አህመድ በአንድ መኪና ተሳፍረን ስንሄድ አየሁኝ። ምንድን ነው? በአላህ ባለትዳር እና የልጆች እናት ነኝ። ያው ኡስታዝ ያሲን ኑሩ እና ኡስታዝ አቡበክር አህመድ አላህ ይጠብቃቸው፣ የምንወዳቸው የምናከብራቸው ኡስታዞች ዱዓቶች ናቸው። ይቺ እህታችን ደግሞ ምናልባት ለነሱ ጥሩ ምልከታ ይኖራታል ብዬ አስባለሁኝ። አላህ ከነሱ ጋር መኪና ውስጥ አብራ ራሷን እንድታይ አድርጓታል እና ይሄ የሚያሳየው ምንድን ነው? ከማንኛውም ሼኽ ጋር፣ ዓሊም ጋር፣ ዳኢ ጋር፣ ለኢስላም ባለውለታ ከሆነ ከሚለፋ ሰው ጋር ራስን ማግኘት ማየት፣ መኪና ውስጥ ሆኖ፣ ሌላም ቦታ ቤት ውስጥ ተቀምጦ አብሮ ሆኖ፣ በተለያየ መንገድ ላይ ሆኖ ምናምን፣ አውሮፕላን ላይ ሆኖ፣ መርከብ ላይ ሆኖ የተለያየ ተፍሲር አለው። ነገር ግን ይሄ መኪና ውስጥ አብሮ መሆን የሚያሳየው በተቋና እንደዚሁም ደግሞ በመልካም ስነ ምግባር የተሸለምሽ ወይም ደግሞ የታጀብሽ መሆንሽን የሚያሳይ ነው። ጥሩ ስነ ምግባር ባለቤት መሆንን የሚያመላክት ነው። ከአንድ መሻይኽ ጋር፣ ለኢስላም ባለውለታ ከሆነ ሰው ጋር ራስን መኪና ውስጥ ማየት ይህንን ነው የሚያመላክተው የሚያሳየውና አላህ ሱብሓነሁ ወተዓላ እንግዲህ ለኢስላም ምንለፋ ምንተጋ መልካም ስነ ምግባር ባለቤት የምንሆን የተቅዋ ባለቤት ምንሆን አላህ ያድርገን። አላሁ አለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በዛሬው መልእክት ሁላችንም ራሳችንን እንፈትሽ። ደፋር ነኝ የሚል ካለ ሙሉን ያድምጥ። አሁን ለማድመጥ አልተዘጋጀውም የሚል ካለ መልእክቱን ያዘግየው። ነገር ግን ብዙ ሰው ጋር እንዲደርስ በማድረግ ሰዎችን እናንቃበት ኢንሻአላህ። ልብ ብለህ አድምጠኝ። እናም እርግጠኛ ሁን፣ አንተ ስትሞት ዱንያ አታዝንም፣ የዓለም እንቅስቃሴም ይቀጥላል። ስራህን ሌሎች ይሰሩታል፣ ንብረትህን ለወራሾች ይሆናል። አንተ ግን ሂሳብ ትደረግበታለህ። ስትሞት ቅድሚያ ካንተ የሚነሳው ስምህ ነው። ለዚያም ነው አስክሬኑ የታለ የሚሉት። ሊሰግዱብህ ሲፈልጉ ጀናዛውን አቅርቡት ይላሉ። አፈር ውስጥ ሊያስገቡህ ሲፈልጉ መይቱን ቀረብ አድርጉት ይላሉ። ስምህ ትዝ አይላቸውም። ለዚህ ሲባል ንብረትህ፣ ዘርህ፣ ስልጣንና ልጆችህ እንዳይሸውዱ። የምንሄድበት ዓለም ግዝፈትና ያለንበት ዓለም ከንቱነት በጣም የተራራቀ ነው። አሁን በሕይወት ያለኸው ሆይ፣ ስትሞት አንተ ላይ ሶስት አይነት ሐዘኖች አሉ። አንደኛ፣ በደንብ የማያውቁ ሰዎች ሐዘን፣ ሚስኪን አላህ ይዘንለት ይሉሃል። ሁለተኛ፣ የጓደኞች ሐዘን፣ ለሰዓታት ቢበዛ ለቀናት ያዝናሉ። ከዛም ወደ ወጋቸውና ሳቅ ጨዋታቸው ይመለሳሉ። ሶስተኛ፣ ጥልቁ ሐዘን ቤት ውስጥ ነው። ሳምንታት፣ ወራት፣ ከበዛ ዓመታት ያዝናሉ። ከዛም በትውስታ ማህደር ውስጥ ያኖሩሃል። በሰዎች መሃል ያለህ ታሪክ አብቅቶ ትክክለኛው ታሪክህ ጀመረ። እርሱም አኼራ ነው። የሠራኸው ሥራህ ሲቀር ውበትህና ተክለ ቁመና፣ ንብረትህና ጤንነትህ፣ ቤተሰብህንና መኖሪያዎችህን ተለየ። አሁን ጥያቄው ለቀብርና አኼራ ምን አዘጋጅተሃል ነው። ይህ ማሰብ የሚሻ እውነታ ነው። ግዴታ የተደረጉ ተግባራትን ብትፈጽም፣ ሱናዎችን ብታበዛ፣ ሚስጥራዊ ምጽዋትን ብትለግስ፣ መልካም ምግባርን ብትላበስ፣ የሌሊት ሰላት ልማድህ ቢሆን ትድን ይሆናል። ሟች ወደ ዱንያ መመለስን ከሚመኝበት ጉዳዮች ውስጥ አንዱ ሰደቃን ለመስጠት ነው። ዑለማዎች እንደሚሉት የምንዳውን ፋና ሲያየው ምነው ባበዛሁት ይላል። የቻልከውን ያህል መጽውት። አላህ መጨረሻችንን አሳምሮ ጀነተል ፊርደውስ ከሚገቡት ባሮቹ ያድርገን። አላሁመ አሚን።
ሱሪ የለበሱ ሴቶች፣ አጫጭር ቀሚስ የለበሱ ሴቶች ሞንታርቦ ከፍተው፣ ሙዚቃ ከፍተው፣ በ speaker ለቀው፣ የሚታወቁ ዘፋኞች ዘፈን እየዘፈኑ፣ እየተጨፈረ፣ አልኮል መጠጥ እየተጠጣ የምታውቁት ቀን በቀን የምትሰግዱበት መስጂድ የአላህ ቤት ውስጥ እንዲህ የሆነ ብታየው ምን ይሰማችኋል? ልክ የሆነን ሰላት አዛን ሰምታችሁ ለመስገድ ስትገቡ ውስጡ ላይ የዚህ አይነት ፓርቲ ተዘጋጅቶ ሲጨፈርበት፣ ዓለማዊ የሆነ ሙዚቃ ሲሞዘቅበት ብታዩ ምን ይሰማችኋል? ውስጣችሁ ላይ nervous የሚያደርጋችሁ ስሜት ምንድን ነው?
ቤታችሁ ስለሆነ ነው? የራሳችሁ የግላችሁ ስለሆነ ነው? አይደለም አይደል? የአላህ ቤት ስለተደፈረ። እንዴት የጌታችን ውድ ቤት ላይ፣ ምድራዊ የአላህ ቤት ላይ እንዴት እንደዚህ አይነት ሐራም ይደረግበታል ብላችሁ አትደነግጡም? አትበሳጩም? አትናደዱም? ያ ስሜት በዚህ ሰዓት የተሰማው ሰው አለ? አይምሮ ላይ ስሎት የአላህ ቤት ውስጥ እንደዚህ አይነት ነገር ባይ ምን ላደርግ እችላለሁ ብሎ ሲያስብ የተሰማው ሰው ካለ እቺ ቀልብ የአላህ ሌላኛው ምድራዊ ቤቱ ነች። አላህ ምድር ላይ ሁለት ቤቶች አሉት። አንዱ መሳጅዶች ሲሆኑ፣ ሁለተኛው ደግሞ የሰው ልጅ የኔና የእናንተ ቀልብ ነው። ቀልባችን ውስጥ ምን አለ? ሙዚቃ አለ፣ ዳንስ አለ፣ ጭፈራ አለ፣ የየባህሉ ዘፈን አለ፣ የየባህሉ ጭፈራ አለ። በሰርግ ጊዜ በተለያየ ፕሮግራም ላይ ሙስሊሞች ሂጃብ የለበሰች ሴት መሐመድ አብደላህ የሚባል ሰዎች ይጨፍራሉ፣ ይዝናናሉ፣ ይዘፍናሉ። ቀልባቸው ውስጥ ምን ያስገባሉ? ዘፈንና ጭፈራ። ከመስጂዱ የከበረው ቦታ የት ነው? የአላህ ቤት ቀልባችን ነው። እዛ የአላህ ቤት ውስጥ እንደዛ ሲደፈር የከበደን፣ ያበሳጨን፣ የመረረን አይነት ምሬት ለምንድን ነው ትልቁ የአላህ ቤት ከመስጂዱ የበለጠው የአላህ ቤት ቀልባችን ላይ ሲገባ የማይመረን? አላህ ዘንድ የትኛው ይበልጥ ትኩረት የሚሰጠው ይመስላችኋል? የአላህ ቤት ውስጥ ከተደረገውና እዚህ ተንቀሳቃሽ የሆነው መተኪያ የሌለው በሰው ልጅ እንደ መስጂድ መገንባት የማይችል፣ በብሎኬት መሰራት የማይችል፣ ቢፈርስ መልሶ የማይጠገን የሆነውን ውድ የሆነውን ተአምራዊ የአላህ ፍጥረት ውስጥ ዘፈን ከማስገባት፣ ጭፈራና ዳንስ ከማስገባት የትኛው የበልጥ የሚያበሳጭ ይመስላችኋል? አላህ ሱብሓነሁ ወተዓላ ማንም ማንም ቤቱን እንዲጋራበት አይፈልግም። ቀልባችን ውስጥ እርሱ ብቻ እንዲገባ ሌላው ተኖ እንዲወጣ ይፈልጋል። እና ኢንሻአላህ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? እንደ ዚክር ያለ እኮ እንደ ዚክር ያለ ምርጥ መንገድ አላገኘሁም የቆሸሸን ልብ የሚያጸዳልኝ። ስለዚህ ውስጣችን አላስፈላጊ የአላህን ቤት የረበሹና ቦታ የያዙ ነገሮች ካሉ ለማስወጣት ዚክር ማድረግ ይጠበቅብናል። ለጌታችን ቤቱን ነፃ አድርገን መስጠት ይጠበቅብናል። ወላሂ ሊከብደን ልንሸማቀቅ ይገባል። ቤትህ እኮ ነው ጌታዬ፣ የሰራኸው የፈጠርከው ቤት ውስጥ ማዕሊያኒ ማዕስያውን ከትቼ ይሄን ከማድረግ አፍርሃለሁ ብለን ልንሸማቀቅ ልንደነግጥና ልንመለስ ይገባል። አላህ ወደ ኸይሩ መንገድ ይመልሰን። አላህ ቀልቦቻችንን ያጥራልን፣ ይጠብቅልን። ወሰላሙ አለይኩም። ዱዓ እያደረጋችሁ ተቀባይነት ያጣችሁ ከሆነ አሊያም ደግሞ የዘገየባችሁ ከሆነ እነዚህን ሶስት ነገሮች ማድረግ አቁሙ። እነዚህን ሶስት ነገሮች ደግሞ ማድረግ ጀምሩ። ኢንሻአላህ ዱዓችሁ ይሳካል። በደንብ በደንብ share ና copy link አድርጉ። ቪዲዮንም በደንብ ተመልከቱት። አላህ ሱብሓነሁ ወተዓላ ኡድዑኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁ ብሏል። በቃ መስፈርቱን ማሟላት እንጂ አላህ የማይቀበልበት ሌላ ምክንያት የለም። ምንድናቸው ማቆም ያለብን ሶስት ነገሮች? አንደኛ ችኩልነት። እኔ ዱዓ አደርጋለሁ አደርጋለሁ ግን አላህ አልተቀበለኝም ብሎ እሱ በሚፈልገው አላህ በሻው ሳይሆን እኔ በምፈልገው ጊዜ ይቀበለኝ ብሎ በጣም መቸኮልን አቁሙ። ዱዓ ሶብርን ይፈልጋል። ደጋግሙት። አላህ ያስሶብራችሁ ያስታግሳችሁና ከዛ ግን ሲያመጣው አስፍቶ ነውና አንደኛው መቸኮልን አቁሙ። ሁለተኛው መጠራጠርን አቁሙ። አላህ ግን ይቀበለኝ ይሆን ያደረገው ይሆን እያላችሁ ዱዓ ማድረግ አቁሙ። አላህ ከዱዓ አድራጊዎች ምን ይፈልጋል? እርግጠኝነት። ቃሉን አምነን ዱዓ አድርጉ ለምኑኝ እቀበላችኋለሁ ብሏል። አምነነው በእርግጠኝነት ማድረግ አለብን። የምዘረጋውን እጄን በባዶ አይመልስብኝም ብለን ማመን መቻል አለብን። ይሄ ሁለተኛው ነው። ሶስተኛውና የመጨረሻው ማቆም ያለብን ምናልባት እየሰራ ነው ያለ ወንጀል ይኖራል። ዱዓችንን ተቀባይነት እንዲያጣ እያደረገብን ያለ፣ አላህን እያመፅን ያለ፣ እስቲ ያስቡትኝ፣ እየፈጸምን ያለ የሆነ ወንጀል ይኖራል። ከሰዎች ተደብቀን በድብቅ የሚሰራ የሆነ ወንጀል እየፈጸምን ሊሆን ይችላል። የሆነች ዱዓችንን ያስከለከለችብን እኛና አላህ ብቻ የምናውቀው ወንጀል ይሆናል። እነዛን ወንጀሎች በተቻለ መጠን ከህይወታችን ቀርፈን እናውጣ። አላህ ይደሰትብናል። ዱዓችንም በአጠቃላይ ተቀባይነት ያገኛል። የልባችን መሻት ይሞላል። ምንድን ነው ደግሞ ዱዓችን ተቀባይነት እንዲያገኝ ማድረግ ያለብን ሶስት ነገሮች? አንደኛ ወቅቶችን መጠበቅ። አላህ ዱዓ የሚቀበልባቸው ብዙ ወቅቶች አሉ። ኢንሻአላህ በሌላ ቪዲዮ የዱዓ ወቅቶችን ብቻ ለብቻ ሰራላችኋለሁ። ልክ እንደ ጁሙዓ ከሰዓት በኋላ ያሉ፣ ስጁድ ላይ አይነት ያሉ፣ በአዛንና በኢቃም መካከል ያሉ እንደዚህ መሰል ዱዓዎችን፣ ዝናብ ሲዘንብ ያሉ አይነት ወቅቶችን አሳምሮ መጠበቅና በነዛ ሰዓት ዱዓን ማድረግ። ሁለተኛው መተናነስ፣ በኹሹዕ ዱዓ ማድረግ። አላህን ስናናግር ዓለማት ኻሊቅን ነው የምናናግረውና እንደ ልባችን አላህዬ እንደዚህ አድርገው አግራው ምናምን አይደለም። በጣም ተናንሰን ፈርተን በእንባ በመፍራት ታጅበን ጌታችንን በስስት ልናናግር ይገባል። ኹሹዕ ወሳኝ ነው። ሶስተኛው ዱዓችን ላይ አላህ ተቀባይነት እንዲኖረው የሚያደርጉ ቅመማ ቅመሞችን መጨመር። ለምሳሌ አላህ ስብሓነሁ ወተዓላ ያ ሐዩ ያ ቀዩም ተብሎ በዚህ ስሙ ተጠርቶ ዱዓን እምቢ አይልም። لا إله إلا أنت سبحانك إني كنت من الظالمين የሚል ቃል ዱዓ ውስጥ ተጨምሮ አላህ ዱዓን እምቢ አይልም። ልክ እንደነዚህ ያሉ አላህ በስሙ ተጀምሮ ከዛ በኋላ ሰለዋት ተወርዶ ከዛ አላህ ተመስግኖ ከዛ ነው ዱዓው መቀጠል ያለበት። እነዚህን መሰል ነገሮች ዱዓችን ላይ በማካተት ዱዓችን ተቀባይነት እንዲኖረው የቻልነውን ያህል ማድረግ እንችላለን። አላህ ዱዓዎችን ተቀባይ ነው። የባሪያውን እጅ ዝርጋታ፣ የባሪያውን ጥሪ አቤት ብሎ ተቀባይ ጌታ ነው እና ኢንሻአላህ እነዚህን ካደረግን አላህ ዱዓችንን ይቀበለናል ብዬ ሙሉ ተስፋ አደርጋለሁ። አላህ ዱዓዎቻችንን ይቀበለን፣ እስቲጃባውን ይወፍቀን። ወሰላሙ አለይኩም።